ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ቢቢሲ አማርኛ ራዲዮን ለማድመጥ የስርጭት መስመራችን ላይ ስለተገኛችሁ አመሰግናለሁ። ካሌብ ሞገስ እባላለሁ። የምሽቱን ቅንብር እመራለሁ። አበይት ዜናዎችን ልንገራችሁ። ኦባሳንጆ መቀለ ደርሰው ተመልሰዋል። ከቢቢሲ ጋር ቆይታ አድርገዋል።
No, I will not agree to that.
በዚህ ሐሳብ አልስማማም። ጠቅላይ ሚኒስትሩ የጠየቅኩትን ትኩረት ሁሉ ሰጥተውኛል። በሚገባው ልክ አስተናግደውኛል።
ዳሸን ባንክ ውጭ ሀገር የሚሰራ ካርድ ሰርቻለሁ ብሏል።
እንደ ድሮ የጥሬ ገንዘቡን ሳይሆን ይሄንን ጥሬ ገንዘብ በካርድ ይዘው ውጪ ግብይት እንዲፈጽሙ እድል የሚፈጥር ካርድ ነው ይሄ ካርድ።
ሌሎችም ዘገባዎች አሉን። ሰናይ ቆይታ። የኢትዮጵያ ሰብአዊ መብት ኮሚሽን የአስቸኳይ ጊዜ አዋጁን ተከትሎ የሚፈጸሙ እስሮች ብሔርን መሰረት ባደረገ በሚመስል ሁኔታ መከናወናቸው አሳስቦኛል ብለዋል። ኢሰመኮ እሁድ ማምሻውን ባወጣው መግለጫ የአስቸኳይ ጊዜ አዋጁን መሰረት በማድረግ በተለይም በአዲስ አበባ ማንነት አሊያም ብሔርን መሰረት ባደረገ መልኩ በሚመስል ሁኔታ መከናወኑ እጅግ አሳስቦኛል ብለዋል። ኮሚሽኑ በተለያዩ ከተሞች የአስቸኳይ ጊዜ አዋጁን አፈጻጸም በተመለከተ ክትትል ማድረጉን ገልጾ ሰዎች እየታሰሩ እንዲሁም ከታሰሩ በኋላ የሚቆዩበት የአያያዝ ሁኔታ አሳሳቢ መሆኑን ገልጿል። የአስቸኳይ ጊዜ አዋጁ ከጸደቀበት ቀን ጀምሮ ሰዎች ከስራ ቦታቸው፣ ከመኖሪያ ቤታቸው እንዲሁም ከመንገድ ላይ ጭምር ተይዘው በተለያዩ ፖሊስ ጣቢያዎች እንደሚገኙ አረጋግጫለሁ ይላል የኢሰመኮ መግለጫ። ኢሰመኮ በመግለጫው የአስቸኳይ ጊዜ አዋጁ ለጸጥታ ኃይሎች ከሽብር ቡድኖች ጋር ይተባበራሉ ብሎ በበቂ ምክንያት የጠረጠራቸውን ሰዎች የመያዝ ስልጣን ቢሰጠውም ይህ እየተፈጸመበት ያለው አግባብ ግን እንደሚያሳስበው ገልጿል። እንዲሁም በአንዳንድ ፖሊስ ጣቢያዎች ምግብና ልብስን ጨምሮ መሰረታዊ ቁሳቁሶችን ለታሰሩ ሰዎች ለማቀበል ብሎም የታሰሩ የቤተሰብ አባላትን ለመጠየቅ አለመቻሉን መታዘቡን ኮሚሽኑ ገልጿል። እስሩ ሕጻናት ልጆች ያላቸው እናቶች ብሎም አዛውንቶችን ማካተቱ ሁኔታውን አሳሳቢ ያደርገዋል ሲል የሰብአዊ መብት ተቋሙ ገልጿል። በመዲናዋ አዲስ አበባ የህወሓት አማጽያን ደሴንና ኮምቦልቻን መቆጣጠራቸው ከተገለጸ ወዲህ የብሔር ውጥረት መጨመሩን ቢቢሲ ካነጋገራቸው ነዋሪዎች መረዳት ችሏል። የአዲስ አበባ ፖሊስ ቃል አቀባይ በበኩላቸው እስር የሚፈጸመው ህገወጥ ድርጊቶችን የሚያሳይ ማስረጃ ከተገኘ በኋላ ነው ብለው ነበር። ቃል አቀባዩ የታሰሩት አብዛኛዎቹ የትግራይ ተወላጆች መሆናቸውን ቢያረጋግጡም የሌላ ብሔር ተወላጆችም መታሰራቸውን ተናግረዋል። ትናንት እሁድ ከፍተኛ ቁጥር ያለው ህዝብ በአዲስ አበባ ከተማ የፌዴራሉ መንግስት ከአማጺው ቡድን ህወሓት ጋር በሚያደርገው ውጊያ ለመንግስት ያለውን ድጋፍ ለመግለጽ አደባባይ ወጥቷል። በመንግስትና በህወሓት መካከል እየተደረገ ያለው ጦርነት ባለፈው ሳምንት አንድ ዓመት ማስቆጠሩ ይታወሳል። እየተካሄደ ባለው ጦርነት በርካታ ሰዎች ስለመገደላቸውና በሚሊዮን የሚቆጠሩ ደግሞ የሰብአዊ እርዳታ ጠባቂ መሆናቸው በተደጋጋሚ ተዘግበዋል። ይህ ግጭት ፖለቲካዊ እልባት እንዲያገኝ በርካቶች ሲጠይቁ ቆይተዋል። ይህንን አደራ ተቀብለው የግጭቱን ተሳታፊዎች ማናገር ከጀመሩ ሰዎች መካከል የአፍሪካ ህብረት ልዩ መልእክተኛና የተባበሩት መንግስታት የሰብአዊ እርዳታ ኃላፊ ይገኙበታል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞው የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ትግራይ ደርሰው መመለሳቸው ተሰምቷል። ከሰዓታት በፊት ከቢቢሲ Focus on Africa ባልደረባ ጋር ቆይታ አድርገው ነበር።
The first task I give to myself is the task of consultation.
በመጀመሪያ ለራሴ የሰጠሁት ኃላፊነት የመማከር ወይም consultation ነው። ነገሩን ከመሪዎች ጋር መምከር፣ ጉዳዩ ውስጥ ካሉ ወገኖች ሁሉ ጋር መምከር፣ ከወሳኝ አገራት ጋር መማከር፣ እንዲሁም ከአፍሪካ ቀንድና ከአፍሪካ ውጭም ካሉት ጋር መምከር ነው የያዝኩት። አሁን ለጊዜው ይህ አንገብጋቢ ጉዳይ እንዴት እንደሚፈታ በመምከር ምዕራፍ ላይ ነው ያለነው።
There are many photos, sir, seeing you speaking with the Tigrayan leader in Mekelle.
ከዶክተር ደብረ ጽዮን ጋር ተቀምጠው እየመከሩ በምስል ታይተዋል። የትግራይ ፕሬዝደንት ለሰላም ሀሳቡና ለእርስዎ ሽምግልና መልካም አቀባበል ነበራቸው?
No, everybody.
ሁሉም ወገን የአፍሪካ ህብረትን ጥረትና ሰላም ለማምጣት ንግግርን እንዲጀመር ለማድረግ ደህንነትን ለማስጠበቅ ልዩ መልእክተኛ መሰየሙን በበጎ ነው የተቀበሉት። ይህ ጉዳይ በበጎ እየታየ ስለመሆኑ ከዚህ ወዲያ አጠያያቂ ጉዳይ አይመስለኝም።
And yet we hear, sir, that both the TPLF
ነገር ግን ጠቅላይ ሚኒስትር አብይም ሆነ ህወሀት የአፍሪካ ህብረት የድርድር ሀሳብን ውድቅ እንዳደረጉት ነው።
No, I will not agree to that.
በዚህ ሐሳብ አልስማማም። ጠቅላይ ሚኒስትሩ የጠየቅኩትን ትኩረት ሁሉ ሰጥተውኛል። በሚገባው ልክ አስተናግደውኛል። ትናንት ትግራይ በደረስኩ ጊዜም የትግራይ ፕሬዝደንት አየር መንገድ ድረስ መጥተው ተቀብለውኛል። የአፍሪካ መሪ በሚቀበለኝ ክብር ተቀብለውኛል። እኔን አልተቀበሉም የሚለው ሐሳብ ፍጹም ስህተት ነው።
Yes, it's not so much for not receiving
በግሎ መልካም አቀባበል ሊደረግልዎት ክብርም ሊሰጥዎ ይችላሉ። ነገር ግን የድርድር ሀሳብዎን ተቀብለዎታል ወይ ነበር የኔ ጥያቄ። የድርድር ሀሳብዎን ውድቅ አድርገውታል አይደለም?
Mediation, sir, that it's said that they're rejecting your mediation.
Even that is absolutely incorrect.
ያ በፍጹም ስህተት ነው። ማንም የኔን የማደራደር ሐሳብ ውድቅ አላደረገም። ሁሉም እያሉ ያሉት እርስዎ ለማደራደር በመመረጦ እናደንቃለን፣ ይህ ነው መሆንም የነበረበት ነው እያሉ ያሉት። እንደ እርስዎ ሐቀኛ አሸማጋይ ነው ስንፈልግ የነበረው ነው እያሉ ያሉት። ካንተ የተሻለ አሸማጋይ አናገኝም ነው ያሉት።
So where does that leave the negotiations, sir? Because
ስለዚህ ድርድሩ የት ጋ ነው ያለው? ወዴትስ እያመራ ነው? ሊነግሩኝ ይችላሉ?
Spokesman said he had very fruitful discussions.
I have told you, I have told you,
በተደጋጋሚ በተደጋጋሚ ነገርኩሽ። አሁን ገና ምዕራፍ 1 ላይ ነኝ። ድርድሩ ወዴት እንደሚሄድ የምናገርበት ጊዜ አይደለም። አሁን ያለሁበት ደረጃ በተደራዳሪ ወገኖች ዘንድ ዋና ዋና ጉዳዮች ምንድናቸው የሚለውን መለየት ላይ ነኝ።
የህወሀት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ላይ ኦባሳንጆና ማርቲን ግሪፊትስ ከደብረ ጽዮን ገብረ ሚካኤል ጋር መገናኘታቸውን አረጋግጠው ውይይቱ ውጤታማ ነበር ብለዋል። አቶ ጌታቸው በትግራይ ክልል ላይ የተጣሉ እቀባዎች ከተነሱና የተቋረጡ አገልግሎቶች ከተመለሱ ህወሀት የተኩስ አቁም ለማድረግና ለመደራደር ፈቃደኛ ነው ብለውኛል ሲል የጀርመን ድምፅ የአማርኛው ክፍል ዘግቧል። በሌላ በኩል መንግስት ኦባሳንጆ የሚያመጡትን የመፍትሄ ሀሳብ እየጠበቅኩ ነው ስለማለቱ የሀገር ውስጥ መገናኛ ብዙሃን ጽፈዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ከፍተኛ የመንግስት ኃላፊዎችና ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት ማብራሪያ በሰጡበት ወቅት ነው ይህን ያሉት። ይህ ቢቢሲ የአማርኛ ራዲዮ ነው። ጀነራል አልቡርሃን የቀጣዩ የሱዳን መንግስት አባል አልሆንም ብለዋል። የሱዳኑ ጦር ኃይል አዛዥ ጀነራል አብዱልፋታህ አልቡርሃን ከሽግግር መንግስት በኋላ የሚመሰረተው መንግስት አካል እንደማይሆኑ ከአልጀዚራ ጋር በነበራቸው ቆይታ ተናግረዋል። ጀነራሉ ሰራዊታቸው ባለፈው ወር የተካሄደውን መፈንቅለ መንግስት የተቃወሙ ዜጎችን ገድሏል መባሉን አስተባብለዋል። የአሳማን ኩላሊት ወደ ሰው ለማስተላለፍ የተደረገው ሙከራ ተስፋ ሰጭ ተብሏል። የአሜሪካ ቀዶ ሕክምና ባለሙያዎች በተሳካ ሁኔታ የአሳማ ኩላሊት ወደ ሰው ልጅ ማስተላለፍ ችለዋል። ንቅለ ተከላው በኩላሊት ሕክምና ዘርፍ ተስፋ ሰጭ ስኬት ተብሏል። በመላው ዓለም ከኩላሊት ለጋሽ ያጡ ወይም የኩላሊት ንቅለ ተከላ እስኪያገኙ ወረፋ የሚጠባበቁ በርካታ ናቸው። አሜሪካ ከ20 ወራት በኋላ ድንበሯን ለተከተቡ ተጓዦች ልትከፍት ነው። ዩናይትድ ስቴትስ ለ20 ወራት የጣለችውን የጉዞ እገዳን በማንሳት ለተከተቡ የውጭ ሀገር ጎብኚዎች ከዛሬ ጀምሮ ድንበሯን ትከፍታለች። እገዳው በኮቪድ-19 ምክንያት በቀድሞ ፕሬዚደንት ዶናልድ ትራምፕ ነበር የተጣለው። ሙሉ በሙሉ የተከተቡ፣ ከበረራ በፊት የኮቪድ ነጻ ሰርቲፊኬት ያላቸው አሁን አሜሪካ መግባት ይችላሉ። ዳሸን ባንክ ከአሜሪካ ኤክስፕረስ ጋር በመተባበር ደንበኞች ውጭ ሀገር በሚሄዱበት ጊዜ በውጭ ምንዛሪ እንዳይቸገሩ በ debit card የሚጠቀሙበት አገልግሎት መጀመሩን አስታውቋል። የባንኩን የዲጂታል ቢዝነስ ክፍል ኃላፊ አቶ ካሳዬን አነጋግረናቸው ነበር።
ቅርብ ጊዜ ብሔራዊ ባንክ ወደ ውጭ የሚጓዙ ሰዎች ይዘው የሚሄዱትን foreign currency በካርድ ይዘው መሄድ ይችላሉ የሚል ቀድሞ የነበረው directive ላይ ማሻሻያ አድርጎ ባንኮች ይሄንን ለደንበኞቻቸው አትመው እንዲሰጡ ፍቃድ ሰጥቷል። Already ይሄን ተከትሎ ወደ ውጭ የሚጓዙ ደንበኞቻችን ወደ ተለያዩ ዓለማት ሲሄዱ እንደ ድሮ የጥሬ ገንዘቡን ሳይሆን ይሄንን ጥሬ ገንዘብ በካርድ ይዘው ውጪ ግብይት እንዲፈጽሙ እድል የሚፈጥር ካርድ ነው ይሄ ካርድ።
ከዚህ ቀደም አገር ቤት ኦንላይን ክፍያዎችን ለምሳሌ ከአማዞን አንድ ነገር መግዛት ብንፈልግ ወይ ሆቴል ለማስመዝገብ ፈታኝ ነበረ። አሁን አገር ቤትም ሆነው ይሄንን ኦንላይን ግብይት መፈጸም ይችላሉ በዚህ ካርድ ማለት ነው።
በትክክል፣ በትክክል። አሁን ትልቁ ነገር አንዱም ቅድም እንዳነሳውልህ online purchase ማድረግ የሚችሉበትንም capability አለው ካርዱ።
መጀመሪያውኑ ትልቁ ፈተና ዶላር የውጭ ምንዛሪን አገር ቤትም ማግኘት ነው። አገር ቤት ውስጥ ዶላር ለማግኘት ያለው ውጣ ውረድ በባንኮችም ይታወቃል። ደንበኞቻችሁ አካውንታቸው ውስጥ በብር ገንዘብ ቢኖራቸው ያንን ወደ ዶላር ቀይራችሁ ይህን አገልግሎት ማግኘት ይችላሉ ወይ ደንበኞቻችሁ?
Issue አድርገን ለደንበኛ እንድንሰጥ የተፈቀደልን የካርድ አይነት ሁለት ነው። አንደኛው debit card ነው። Debit card ማለት ከ foreign currency account ጋር የተያያዘ ማለት ነው። Debit card ስንል፣ prepaid card ደግሞ የምንለው necessarily የ foreign currency account ሊኖርህ አይጠበቅብህም። ነገር ግን በስምህ ያገኘው foreign currency ካርዱ ላይ load አድርገን እንሰጥሃለን። አሁን እኛ ለ launch ያደረግነው ካርድ debit card ኡ ነው። ይሄ ደግሞ corporate customer ኦች የዲያስፖራ account በለው፣ እንደገና ደግሞ ይሄ foreign currency account በተለያየ ምክንያት በሀዋላ መልኩ ሲመጣልህ ሀዋላ saving የሚባል በ foreign currency ገንዘብ save የምታደርግበት እና in any way የ deposit ኡ currency የውጭ ሀገር currency ወይም ደግሞ USD፣ ዩሮ በለው ሌላ currency የሆነ፣ በዚህ ምክንያት ባንኩ ውስጥ የ foreign currency account ያላቸው customer ኦች ናቸው የአሁኑ target ኦቻችን። ነገር ግን ከሚቀጥለው 1 እና 2 ወር በኋላ ደግሞ ይሄ walk-in customer ኡን foreign currency account መክፈት ለማይችለው፣ ለምን foreign currency account እንዲኖር ብሔራዊ ባንክ ያስቀመጠው minimum eligibility criteria ማሟላት አለበት። So prepaid card ኡ pretty much ለ walk-in customer የሚሰጥ ስለሆነ እሱኛውን in the next 2 months issue እናደርጋለን። ቅድም ግን የጠየከኝ critical ነገር አለ። ይሄ resource በጣም scarce resource ነው የሚል ጥያቄ አለ። ትክክል ነው። Foreign currency scarce resource ነው ኢትዮጵያ ውስጥ። ነገር ግን still እንደዛም ሆኖ ሰዎች travel ማድረጋቸውን አያቆሙም። እያንዳንዱን ባንክ ደግሞ በአቅሙ ባለው የ foreign currency resource ልክ ለ customer ኡ ደግሞ እንዲሁም foreign currency allocate አድርጎ customer ኦች ወደ ውጭ travel ያደርጋሉ። ይሄ regardless of the shortage የሚቆም ነገር አይደለም travel። So customer ኡ foreign currency account ካለው ቅድም እንዳልኩ ከእሱ ጋር አያይዘን በተፈቀደለት limit operate ያደርጋል። Foreign currency account ከሌለው ግን ቅድም አንተ clearly እንደጠቀስከው ከባንክ account ኡ ወይም በኢትዮጵያ ብር ከተከፈተው ባንክ account ኡ ላይ equivalent currency ው charge ኡ ተቀንሶ whatever የሚገኘውን net amount በቀኑ exchange rate convert ተደርጎ ካርዱ ላይ load ተደርጎ ይሰጠዋል ማለት ነው እና በዛ መልኩ ነው ሁለቱንም የምናስተናግዳቸው።
ይህ አሁን የጀመራችሁት አሰራር ዶላርን ከአገር ውስጥ ስቦ የማውጣት ሌላ ዘዴም አይሆንም ወይ? አገርን አይጎዳም ወይ?
በማስተር ካርድ፣ በቪዛ፣ በአሜሪካን ኤክስፕረስ ውጭ ያሉ ሰዎች መጥተው እኛ ጋር transact ሲያደርጉ ምንድን ነው የሚሆነው? ይሄን የ foreign currency source አይደለም የሚሆነው ለባንኩ። ይሄ ሁላ ተጠረቃቅሞ ለብሔራዊ ባንክ ደግሞ ካገኙት foreign currency ውስጥ ለብሔራዊ ባንክ ደግሞ surrender የሚያደርጉት percent አለ። ያንን ካደረጉ በኋላ የቀረውን የ foreign currency resource ደግሞ ለደንበኞቻቸው ደግሞ allocate ያደርጋል። ለምሳሌ import ማድረግ የሚፈልግ customer ካለ ያን foreign currency allocate ያደርግለታል። እንደገና ደግሞ የሕክምና urgency አጋጥሞት travel ሊያደርግ ለፈለገ ሰው ባላቸው አቅም ባላቸው resource allocate ያደርጋሉ። አሁን ይሄ ካርድ መምጣቱ ተጨማሪ የ foreign currency ወጪ ማምጣት ሳይሆን አሁን ያለውን የ foreign currency outflow የተሻለ convenience ይፈጥራል ለ customer ኡ ከሚል ነው እንጂ የተለየ የ foreign currency burden ይዞ ይመጣል ማለት ነው። ብሔራዊ ባንክም ቢሆን እዚህ ላይ limit አስቀምጦበታል። ለምሳሌ prepaid card ስትወስድ maximum ከ4,000 ዶላር በላይ ልትወስድ አትችልም። እንደገና ደግሞ ከ debit account ላይ ደግሞ በካርድ የምታንቀሳቅሰው እንዲሁ 10% of whatever is in account ነው ማንቀሳቀስ የምትችለው እና open አይደለም፣ በ limit የታሰሩ ናቸው ለማለት ፈልጌ።
አቶ ካሳዬ እሸቱን ለመረጃው እናመሰግናለን። በሳተላይት በፌስቡክ በአጭር ሞገድ ስንደመጥ ቆየን። ተጨማሪ መረጃዎች bbcamharic.com ላይ ያገኛሉ። ፌስቡክ ላይ ደግሞ BBC News Amharic በሚል ስም እንገኛለን። ካሌብ ሞገስ አብሬያችሁ አመሸሁ። የነገ ሰው ይበለን።
ወደ Today's English እንኳን ደህና መጣችሁ። የዛሬው ርዕሰ ጉዳያችን አማራጭ ሐሳቦችን ማቅረብ ይሆናል። ይህንን ማድረጊያ ብዙ መንገዶች አሉ። እስኪ የተወሰኑት ሰዎች የእንግሊዝኛ ቃላት እውቀትን እንዴት ማሻሻል እንደምትችሉ አማራጭ ሐሳቦችን ሲያቀርቡ እንስማ። ስታዳምጡ ለእናንተ የትኛው ምክር ከሁሉም የተሻለ እንደሆነ ለዩ።